ልማታዊ የሴፍትኔት ፕሮግራም ባለፉት 20 ዓመታት በኢትዮጵያ ተግባራዊ ተደርጓል። በዚህም የሚሊዮኖች ሕይወት ላይ ተጨባጭ ለውጦች ተመዝግበዋል። ፕሮግራሙ መስራት ለሚችሉ ዜጎች የስራ ዕድል ተፈጥሮላቸው ገቢ እንዲያገኙና አቅመ ደካሞች ደግሞ ቀጥተኛ ተጠቃሚ ለማድረግ ያለመ ነው። ፕሮግራሙ ከ1997 ዓ.ም ጀምሮ በደቡብ ክልልም ተግባራዊ እየሆነ ይገኛል። የደቡብ ክልል እርሻና ተፈጥሮ ሀብት ልማት ቢሮ እንደገለጸው በፕሮግራሙ ከ1 ሚሊዮን የሚበልጡ የክልሉ ነዋሪዎች ተጠቃሚ ሆነዋል። የአራተኛው ዙር የሴፍትኔት የስራ አፈጻጸም ከባለድርሻ አካላት ጋር በወላይታ ሶዶ ከተማ ተገምግሟል።
በህመም ምክንያት፣ በአካል ጉዳት ምክንያት ሳይሰሩ የሚከፈላቸው አሉ። ከዛ ውጭ ደግሞ ወላድ የሆኑ፣ አጥቢ የሆኑ እናቶች ደግሞ ወቅታዊ የሆነ ድጋፍም ጭምር ይሰጣቸዋል። እና በአጠቃላይ ባለፉት 5 ዓመታት በልማታዊ ሴፍትኔት አራተኛው ምዕራፍ ከ1 ሚሊዮን በላይ ዜጎቻችን በጉልበትም ተሳትፈዋል። እንዲሁም ደግሞ በቀጥታ እና በጊዜያዊ ድጋፍም ተሰጥቷቸዋል ማለት ነው።
በተለይ ቆላማ አካባቢዎች ላይ ከፍተኛ ቁጥር ያላቸው የውሃ ማጠራቀሚያ ወይም ደግሞ surface ውሃ ምንይዝበት ገንዳዎች፣ ኩሬዎች ተሰርተዋል።
ፕሮግራሙ ለምግብ ዋስትና ትኩረት መስጠቱ ለበርካቶች ሕይወት መቃናት አወንታዊ ሚና አለው ይላሉ የስራ ኃላፊዎቹ። ፕሮግራሙ ከነድክመቱ የተሻለ ውጤት ማስመዝገቡን በመናገር
አንዱ ትልቁ ስራ አድርገን የምንወስደው የምግብ ክፍተት ያለባቸው፣ የዕለት ጉርሳቸውን ማግኘት የማይችሉ ዜጎቻችን የዕለት ጉርሳቸውን ማግኘት መቻል፣ የምግብ ክፍተታቸውን መሸፈን መቻል፣ ይሄ ትልቅ ነገር ነው።
ህይወት በማዳን፣ ወገኖችን የምግብ ዋስትና ችግር በመፍታት፣ የማህበረሰቡን ጥሪት በመገንባትም ሆነ የምግብ ዋስትና ችግርን አጠቃላይ እንደ ክልል በመቅረፍ ትልቅ አስተዋጽኦ አበርክቷል።
የተረጂዎች የምልመላ መንገድ በከፊል ፍትሐዊ ያለመሆን፣ ተረጂዎች መርሃ ግብሩን በመጨረስ ለምረቃና ለተረኛ ለመልቀቅ ፍቃደኛ አለመሆንና መሰል ጉዳዮች በተግዳሮትነት በግምገማው ወቅት ተነስቷል። በቀጣዩ ምዕራፍ ለመቅረፍም እንደሚሰራም ተመላክቷል።
በየጊዜው ተመርቀው ይወጣሉ። የሆነች ነገር ኮሽ ባለች ቁጥር፣ የተፈጥሮም የትኛውም ትንሽ አደጋም በገጠማቸው ቁጥር መልሰው እንትን እያሉ፣ ስለዚህ የእነዚህን ሰዎች በሚያገኙት ክፍያ፣ በሚሰሩት የማህበረሰብ ስራ፣ በሚሰጣቸው የ livelihood ድጋፍ በተገቢው በሁለት እግራቸው ሊቆሙ በሚችሉ ደረጃ ላይ ከመደገፍ አንጻር አሁንም በአምስተኛውን phase በደንብ stress ተደርጎ ዋና output ተደርጎ ፕሮጀክቱን መለካትን ፕሮግራሙ ያለበት ከዚህ አንጻር ነው የሚል ሀሳብ ለመስጠት ነው።
አሁንም ከፀሐዩ ጋር ተያይዞ በርካታ ሰው ነው ችግር ውስጥ እየገባ ያለው። የውሃ እጥረት አለ። እንዲሁም ተቋማት፣ የጤና ተቋም፣ የትምህርት ተቋም አገልግሎት መስጠት አቅቷቸው ጥለው እየወጡ ያሉበት ሁኔታዎች አሉ። ሀመር ላይ ስንመለከት፣ በና ጸማይ ላይ ስንመለከት በተመሳሳይ ኛንጋቶም ዳሰነችም ችግር ላይ ናቸውና።
በዚህ በአምስተኛው ዙር ልማታዊ ሴፍትኔት ፕሮግራም አንዱ ትልቅ ለውጥ እናመጣለን ብለን ያሰብነው በዚህ ፕሮግራም መታቀፍ ያለባቸው ተገቢ ሰዎች እንዲታቀፉ ማድረግ ነው አንደኛው። ሁለተኛ በቂ ጥሪት የምግብ ዋስትናቸውን ለማረጋገጥ የሚያስችል ጥሪት ያፈሩ አካላት እንዲመረቁ ማድረግና ሌሎች ደግሞ የምግብ ክፍተት ያለባቸው ዜጎቻችን እንዲካተቱ የማድረግ ስራዎችን መስራት ነው የሚሆነው ማለት ነው።
ስለዚህ በሚቀጥለው ጊዜ የልማታዊ ሴፍትኔት ፕሮግራም ተጠቃሚዎችን እያበቃን በየዓመቱ በምናደርገው ክትትልና ድጋፍ ምረቃ ስራችንን በሚቀጥለው የተሻለ ለማሳለጥ ነው ያቀድነውና።
በአምስተኛ ዙር የሴፍትኔት ፕሮግራም ወደ 900 ሺህ ዜጎች በማቀፍ ተጠቃሚ ለማድረግ እቅድ ተይዟል። በባለፉት ዙሮች የታዩ ክፍተቶችም እንደሚታረሙም ከስምምነት ላይ ከባለድርሻ አካላት ጋር ተደርሷል።
ብዙ የምንጠብቃቸው ውጤቶች አሉ። በእነኚህ ውጤቶች እንግዲህ የምግብ ዋስትናን ማረጋገጥ ነው። የተፈጥሮ ሀብታችንን መንከባከብ ነው። በአጠቃላይ የምግብ ክፍተት የሌለው፣ ድህነት የሌለው ማህበረሰብን ለመፍጠር እንሰራለን ማለት ነው በሚቀጥሉት ጊዜያት።
በአምስተኛው ዙር አሁን የምንጀምረው በ899,040 ወገኖች ነው። ከነዚህ 899,040 ወገኖች ውስጥ ወደ 84% በማህበረሰብ ስራ የሚሳተፍ ሲሆን ሌላው ደግሞ ቀጥታ ተጠቃሚዎች ማለት አቅም ጉልበት የሌላቸው፣ የማህበረሰብ ስራዎችን መስራት ማይችሉ አቅመ ደካሞች ይሆናሉ። ስለዚህ ይህን ያክል ሰው አሁን ከጥር 1 ጀምሮ ወደ ተግባሩ በክልላችን እየገቡ ነው ያሉት።